እነዛን ጊዜያቶች እንዴት አለፍካቸው ነው ዋናው ትልቁ ነገር። ዛሬ እንድትነግረን የሚያስፈልገውም ትልቁ ነገር ያ ነው። ምክንያቱም አሁን ላይ በጣም ስኬታማ ከሚባሉ ሰዎች መካከል አንዱ አንተ ነህ። በጣም ትላልቅ የስዕል ኤግዚቢሽኖችን ኢትዮጵያ ውስጥ፣ የተለያዩ የኢትዮጵያ ክፍሎች ውስጥ፣ ከኢትዮጵያ ውጪ ዓለም አቀፍ ቦታዎች ላይ፣ መድረኮች ላይ ማሳየት ችለሃል። የራስህ የቴሌቪዥን ፕሮግራም ነበረህ። መጽሐፎች አሳትመህ ለህትመት አብቅተሃል። በጣም በርካታ ሺህ፣ በመቶ ሺህ የሚቆጠሩ ሰዎች ማህበራዊ ድረገጾች ላይ አንተን ይከተላሉ፣ አንተን ያዳምጣሉ፣ በአንተ ህይወት ይማራሉ፣ በአንተ ህይወት ተለውጠዋል። ሌሎችም ያልጠቀስኳቸው በጣም ብዙ ስኬቶችን ተጎናጽፈሃል እና አሁን ላይ ሀገራችን ውስጥ ስኬታማ ከሚባሉ ወጣቶች መካከል አንዱ አንተ ነህ። የሀብት መጠንህን ስለማላቅ በሀብት መጠን ስኬታማ ማለት ሀብታም እየሆንክ እንደሆነ ይታያል።
አመሰግናለሁ።
እና ትልቅ ስኬታማ የምትባል ሰው ነህ። ትልቅ ስኬት ላይ ተጎናጽፈሃል። ከዚህ በኋላም በአፍሪካ ደረጃም በዓለም አቀፍ ደረጃም ትልቅ አንቱ የተባልክ የስዕል ባለሙያ እንደምትሆንም እርግጠኛ ነኝ። ምክንያቱም እንዳትሆን የሚያስችልህ ነገር ምንም ስለሌለ፣ ስራዎችህ እጅ ላይ ስላሉ ማለት ነው። እና ለዚህ እንኳን ደስ ያለህ ማለት ፈልጋለሁኝ በእውነት ከልቤ ማለት ነው። ምክንያቱም በአንተ ስለምደሰት እና የአንተ መኖር ለብዙዎች ደግሞ አብነትም መሆን ስለሚችል የምታየው ሰው ሲኖር ጥሩ ነው። ከነዛ ጊዜያቶች፣ እነዛን ፈተናዎች፣ አሁን ቅድም የጠቃቀስክልኝ የተለያዩ ፈተናዎች አሉ እና እነሱን በምን መልኩ ነው የተወጣቸው የሚለውን ደግሞ እስኪ ያጫውተን።
የሚገርም ነገር አስቤበት አይደለም፣ ማለት በቃ አሁን መለወጥ እፈልጋለሁ፣ አሁን እንዲህ መሆን እፈልጋለሁ ምናምን ምናምን ብዬ አይደለም። እስከዛ ጊዜ ድረስ እኔ ልክ ቅድም እንዳልኩ ህይወትን በመፍራት ውስጥ ነበርኩ፣ መኖርን በመፍራት ውስጥ። እና በቃ እያንዳንዱ ቀን በቆጠረ ቁጥር ወይም በመጣ ቁጥር በቃ ለእኔ ጭንቀት ነበረ። ደግሞ ዛሬ እንዴት ነው ማልፈው እያልኩ ማለት ነው። እና በጣም የሚደብር ስሜት ውስጥ ነበር የነበርኩት። ነገር ግን ጸበል በገባሁበት ጊዜ ነው በቃ የኔ የህይወቴ turning point የተጀመረው ማለት ነው። እና እዛ በገባሁበት ጊዜ ላይ ትልቁ ነገር ያገኘሁት የጥሞና ጊዜ ነው። ምክንያቱም እቤት ውስጥ በነበርኩ ጊዜ የሚገርም ነገር በቃ ከጓደኞቼ ጋር እየተጫወትን ምን እያልን ምንም በቃ እየቧለትን በቃ
እየቦጨቅን።
እየቦጨቅን በጣም ደስ የሚሉ ጊዜያቶች ቢሆኑም ነገር ግን ራሴን ማይበት ጊዜ አልነበረኝም። ከራሴ ጋር የምነጋገርበት ጊዜ አልነበረኝም። እና እዛ ጸበል በገባሁበት ጊዜ መጀመሪያ ጸበል እጠመቃለሁ። ከዛ በኋላ አንድ አባት ነበሩ፣ አባት አዴ የሚባሉ፣ በቃ በህይወቴ ላይ በጣም በጣም ከፍተኛ ምዕራፍ የከፈቱልኝ ሰው ብዬ የምላቸው ሰው ናቸው። እና እሳቸው ያስተምሩኛል የተወሰነ ሰዓት መንፈሳዊ ህይወትና እንዲሁም ደግሞ በቃ ስነልቦናዊ ድጋፎችን፣ ምክሮችን ከኑሯቸው፣ ከኑሮዬ፣ እንዲሁም ደግሞ እኔ ከዛ በፊት ለሌሎች ሰዎች አውርቼ የማላውቃቸውን ነገሮች እነግራቸው ነበረ፣ ይጠይቁኝ ነበር። እና ከዛ በኋላ እንደዚህ አሁን ለምሳሌ ጓደኞቼ ምንም አያውቁም ነበረ ያ ስሜት እንደሚሰማኝ ማለት ነው። እና እነዛን ስሜቶች ምናምን ነግራቸው ነበረ ለእሳቸው፣ እና እሳቸው በቃ መፍትሄ ያሉትን ነገሮች ይነግሩኛል። ለምሳሌ ትልቁ ነገር ራሴን ከሰው ጋር አወዳደር ነበረ። ራሴ ላይ ያለውን ስጦታ፣ ራሴ ላይ ያለውን ማንነት እንዳይ ነበረ እሳቸው ልክ እንደ መስታወት ሆነው ራሳቸውን ራሴን እንዳይ ያደረጉኝ ማለት ነው። እና በቃ የሚያወሩኝ በጥበብ ነበረ። ማለት ብዙ ጊዜ አኮርፋለሁ፣ ብዙ ጊዜ በቃ እኔ ትክክል እንደሆንኩ ነው የማስበው። እና ከዛ በቃ እያወቅኩ እያወቅኩ ስመጣ በቃ እኔ ትክክል እንዳልሆንኩ እየገባኝ መጣና እሳቸውንም ማዳመጥ፣ እውነትም ለካ እውነት አለው እያሉኝ ያለው ነገር እያልኩ እየሰማሁ መምጣት ጀመርኩና በመንፈሳዊ ህይወቴም ደግሞ እንዳድግ፣ ከፍተኛ እንትን አደረጉልኝ። እንዲሁም ደግሞ እዛ ያሉትን ብዙ የተጣሉ ሰዎች ሳይ፣ እዛ ያሉ ብዙ የታመሙ ሰዎችን ሳይ፣ እዛ ያሉ ብዙ ድነትን ይፈልጉ የነበሩ ሰዎችን ሳይ ደግሞ የኔ በሽታ በቃ በጣም ተራ ሆነብኝ። እና አንድም ማየት ነገሮችን ማየት፣ አሁን ለምሳሌ ብዙ ጊዜ የሆነ ችግር ይገጥመናል፣ ግን ህይወታችንን በዛ ችግር እንቃኘዋለን። በቃ ያ ችግር በቃ የኛ ህይወት አድርገን እናስበዋለን። ግን ህይወትን ከዛ ሰፋ አድርጎ ማየት፣ ህይወት ከዛ ችግር በላይ ነው፣ ወይም ደግሞ ህይወት ያ ብቻ አይደለም፣ ሌላም ህይወት አለ የሚለውን ነገር ማየት እንድንችል መንቀሳቀስና በዙሪያችን ያሉ ነገሮችን ማየት በጣም ነው የሚጠቅመን። እኔ ከተረዷቸው አንዱ ነገሮች ውስጥ አንዱ ትልቁ ነገር ያ ነው። ምክንያቱም እዛ አካባቢ ያሉትን ሰዎች፣ በጸበሉ ቦታ ላይ ያሉ ህመምተኞችን ሳይ፣ እንደገና ደግሞ ከቤተሰባቸው የተገለሉ፣ ከቤተሰባቸው የተጣሉ እና በጸበል ውስጥ እየተደገፉ የሚኖሩ ሰዎችን ሳይ እንዴ እንደዚህም ለካ ሰው ያደርጋል የሚለውን ነገር ማሰብ ጀመርኩ እና የቤተሰቤንም ዋጋ ማየት የጀመርኩት ያኔ ነው። ለቤተሰቦቼ value መስጠት እንዳለብኝ ከዛ በፊት ምንም እነሱ በህይወቴ ላይ ያደረጉልኝ ነገር አስቤው አላውቅም ነበር። እዛ በነበርኩበት ሰዓት ግን እነዛን የተጣሉ ልጆች ሳይ፣ የተገፉ ልጆች ሳይ፣ ህመም ሲደርስባቸው ወይም ደግሞ በህመም የተወለዱ ልጆች እዛው ቤተክርስቲያን ውስጥ ተጥለው የሚያድጉበትን ሁኔታ ሳይ ቤተሰቤን በጣም ነው ያመሰገንኩት።
እኔ እኮ ቤተሰብ አለኝ የሚል አይነት ስሜት ፈጠረልህ።
አዎ። እንደገና ደግሞ ማመስገንም እንዳለብኝ እነሱን አመስግኛቸው ራሱ አላውቅም ነበረ። አንድ ቀን እንኳን እንደዚህ አቅፌ በቃ እንዲህ ላደረጋችሁልኝ ነገር አመሰግናለሁ ብያቸው አላውቅም ነበረ። በቃ እንደ ግዴታቸው ነበረ የማስበው የነበረው መሰለኝ ያንን ያደረጉልኝ ነገር። እና ያ ማመስገንም እንድችል፣ አፌ እንዲከፈት፣ አመሰግናለሁ እንዲል ራሱ በር የከፈቱልኝ አባት አዴ ናቸው። እና አባት አዴን በዚህ አጋጣሚ በጣም በጣም ማመስገን እፈልጋለሁ። እና የምስጋና ህይወት መኖር እንድችል፣ ከማላዘን ውስጥ ወጥቼ፣ ከ blame ከማድረግ ውስጥ ወጥቼ ህይወትን በምስጋና ወደ መኖር፣ ለምስጋና አፌ እንዲከፈት፣ በምንም አይነት ሁኔታ ውስጥ ብሆን ማመስገን እንደማይገድበኝ፣ ማመስገን የምስጋና ህይወት መኖርን እንደማይገድበኝ ያስተማሩኝ ሰው ናቸው። እና ያ ነው ለእኔም ትልቅ ስንቅ የሆነኝ፣ የምስጋና ህይወትን መኖር መለማመድ፣ የምስጋና ህይወትን መኖር ማጣጣም፣ የምስጋና ህይወትን መኖር መኖር መጀመርን፣ just ማለቱን ብቻ ሳይሆን በምስጋና ህይወት ውስጥ መኖር መጀመርን ማለት ነው።
ብሩኬ፣ አሁን ከነገርከን ነገር እንኳን እኔ ሁለት ትምህርት ልንወስድ እንችላለን ብዬ አስባለሁኝ እና እሱን በደንብ ብታብራራው ደስ ይለኛል። እኔም ተመልካቾችም ሊማሩበት ይችላሉ ብዬ የማስበው ነገር ምንድን ነው? አንደኛው ያነሳኸው ነጥብ ከኛ የባሰ ችግር የገጠማቸው ሰዎች አሉ ብለን ማሰባችን እንዴት ከመጥፎ ስሜት ውስጥ ልንወጣ እንደሚረዳን። ሁለተኛ ያነሳው ሀሳብ ደግሞ አካባቢያችን ላይ የሚያግዙን ሰዎች አሉ፣ የሚረዱን ሰዎች አሉ። አካባቢያችን ላይ ሰዎች እንዳሉ መረዳት መቻላችን ምን ያህል ከድብርት ስሜት ውስጥ ሊያወጣ እንደሚችል፣ አንዳንዴ ከሰዎች ጋር ሆነን ሰዎች የሉንም ብለን የምናስብበት ሁኔታ ውስጥ እንሆናለን። የእኛን ችግር ብቻ ስናይ አካባቢያችን ላይ ለእኛ ችግር እየሞቱ ያሉ፣ ለእኛ ችግር ጊዜያቸውን እየሰዉ ያሉ፣ ለእኛ ችግር መስዋዕትነት እየከፈሉ ያሉ አካባቢያችን ላይ ሰዎች አሉ። አንዳንዴ ሳናቅም እንገፋቸውና እናባረራቸዋለን እነዚህ ሰዎች።
የሚጠቅሙን እየጠቀሙን ያሉ ሰዎች ነው እና ሁለቱ በምን መልኩ እንደጠቀመ ትንሽ ጎላ አድርገህ ብታሳየን ደስ ይለኛል። እንዳልኩ የመጀመሪያው ከእኔ የባሰ ችግር ያለባቸው ሰዎች አሉ ብሎ ማሰብ በምን መልኩ እንደጠቀመ ወይም እሱን ማየትህ በምን መልኩ እንደጠቀመ እና ደግሞ አካባቢ ማየትህ ቤተሰቦችን ማየትህ በምን መልኩ እንደጠቀመ directly ለተመልካቾች ብትነግራቸው ደስ ይለኛል። እንደዚህ አይነት ሁኔታዎች ስትሆኑ ብለህ ብታካፍለን ደስ ይለኛል።
እኔ የሚገርም ነገር አሁን በቅርብ እንኳን ከ15 ቀን በፊት ምናምን እኛ ሰፈር አንዲት ልጅ የ20 ዓመት ልጅ ራሷን አጥፍታለች። እና እሱንም ሰምቼ በጣም አዝኜ ነበረ። እና 20 ዓመቷ ነው እንግዲህ ብዙ የህይወት ችግሮች ሊኖሩባት ይችላሉ። ብዙ የህይወት መሰናክሎች ሊያጋጥሟት ይችላሉ። ነገር ግን ይቺ ልጅ ወጣት ነች። ብዙ ለሀገር የሚጠቅም ለወገን የሚጠቅም ስጦታ ይዛ የተፈጠረች ልጅ ነች። እና ልክ እንደዚሁ ብዙ ወጣቶች በዚህ ሰዓት ራስን በማጥፋት ስሜት ውስጥ ያሉ፣ ራስን በመጥላት ስሜት ውስጥ ያሉ፣ እንዲሁም ደግሞ ምርጫ ከማጣት ስሜት ውስጥም ያሉ ሰዎች አሉ። እና እኔ የነበርኩበት ስሜት ያ ስለነበረ ማለት ነው። በዛ ወቅት እነዚህ ስሜቶች ነበሩ የሚሰሙኝ የነበሩት ማለት ነው። እና እኔም ራሴን ለማጥፋት የሞከርኩባቸው ሁለት ሶስት ጊዜያቶች ነበሩ። እና ምክንያቱም ወጣትነት ሲሆን አማራጭ የማታስብበት፣ አማራጭ የማታይበት፣ በቃ ለምሳሌ አንድን ሰው ወደክ ካጣኸው በቃ ከዚህ በኋላ ማፍቀር የምትችል አይመስልህም። ከዚህ በኋላ መውደድ የምትችል አይመስልህም። በቃ ይሄ ህይወት ተለዋዋጭ እንደሆነ ወይም ደግሞ okay ከዚህ የተሻለ ሰው ደግሞ ለካ ላገኝ እችላለሁ። አሁን እያደግክ እያደግክ ስትመጣ እንደዛ ብለህ ማሰብ ትጀምራለህ አይደለ? አሁን በዛ በወጣትነት ጊዜ ግን ከዛ በፊት ምንም ልምዱ ስለሌለን ወይም ደግሞ ምንም በህይወታችን የተከሰቱ የህይወት ሂደቶች ስላልነበሩ በቃ ያ የህይወታችን ጉዞ ፍጻሜ ነው የሚመስለን። እና ያንን ለመረዳት መጀመሪያ ችግሮች በሚገጥሙብን ጊዜ ራሳችንን ዝግጁ ማድረግ ለመፍትሄ ለማግኘት፣ እንዲሁም ደግሞ ሰዎችን መጠየቅ፣ ሰዎችን ማውራት፣ መፍትሄ በመጠየቅ ሁኔታ ውስጥ ላይሆን ይችላል። ወይም ደግሞ ጥያቄውን በተለዋዋጭ መልኩ በማድረግ ሊሆን ይችላል። ወይም በሌላ ሰው በማድረግ የሆነ ሰውዬ እኮ እንዲህ እንዲህ አይነት ነገር ገጥሞት ምን ማድረግ ይችላል ብሎ መጠየቅ ሊሆን ይችላል። አንዳንድ ጊዜ እንዴት አድርገን መጠየቅ እንዳለብን ራሱ አናውቅም። እና በዛ የተነሳ ራሳቸውን የሚያጠፉ ሰዎች አሉ፣ ወይም ሙከራ የሚያደርጉ ሰዎች አሉ። እና ልክ አንተ ቅድም እንዳልከኝ ራስን ከሌሎች ጋር እንዴት ነው በማነጻጸር የተወሰኑ ነገሮችን መቀየር የቻልከው ያልከኝ፣ በዛ ወቅት ራሴን በማየው ጊዜ ይሰማኝ የነበረው ስሜት መጎዳት ነበር፣ ወይም ደግሞ የማጣት ስሜት ነበር የሚሰማኝ። ከኔ የባሱ ደግሞ ሰዎች እንዳሉ ደግሞ በማይበት ጊዜ እኔስ ምን ማድረግ እችላለሁ ወደሚል ውስጥ ትገባለህ። እኔስ እነሱን ምን ባደርግላቸው የተሻለ ነገር እጨምርላቸዋለሁ። እና እዛ ጸበል የነበርኩ ጊዜ እኔ ጋር ብዙ ሰዎች እየመጡ ምግብ ይበሉ ነበረ። እኔ ጋር እየመጡ ብዙ ሰዎች ከዛ share አደርጋቸው ነበረ፣ ሀሳብ ያለኝን ነገር አካፍላቸው ነበረ። እና አሁን እዛ ጋር ያንን ነገር ማድረግ መቻሌ ኦ ለካ እኔ value አለኝ ማለት ጀመርኩ።
እኔም መርዳት እችላለሁ ወደሚለው ስሜት ውስጥ መግባት ጀመርኩ። ከዛ እነሱም ራሳቸው ብሩክ ጋ እያሉ መምጣት ጀመሩ፣ እዛ ጸበል ቦታ ማለት ነው። ከዛ እኔ ጋር ሲመጡ ደስ የሚላቸው ነገር ነው። በቃ የምናወራው ወሬ በጣም ደስ የሚል ነገር ነው። በቃ እዚህ ቦታ እኮ ስመጣ በቃ ደስ ተለውጬ ነው የምወጣው ምናምን ሲሉኝ ለካ የሆነ ነገር እየሰጠኋቸው ነው ማለት ጀመርኩና እየነቃው መጣሁ። ለካ እኔም የሆነ ነገር አለኝ፣ ለካ እኔም መስጠት እችላለሁ። በቃ እኔ ቅድም እንደነገርኩ በቃ ራሴን ጡረተኛ አድርጌ ተቀምጬ የነበረው ሰው አልነበርኩ። ከዛ ለካ ብዙ ሰዎች ወደ እኔ መምጣት ሲጀምሩ እንዲህ አልኩ፣ ደነገጥኩ። እኔ ራሴ የሆነ ሰዓት ላይ ራሴን ሳየው ማመን አልቻልኩም። እና በቃ ለካ ይህ ሁሉ ስጦታ ይዤ ነው ወይ እየባከንኩ ያለሁት የሚለውን ጥያቄ ነው የመለሰልኝ። እና ያ አዲስ ህይወትን መኖር እንድጀምር ረድቶኛል። አዲስ ህይወትን ማሰብ ሁሉ እንድጀምር፣ መኖር እንድጀምር፣ በቃ ከዛ በፊት መኖር እፈራ ነበረ ብዬ ካልነበረ ያ ፍርሃት ነው ከላይ ላይ ልክ እንደ ጉም በኖ የጠፋው ማለት ነው።
እሱ ጋር ልጠይቅ የምፈልገው ጥያቄ ምንድነው መሰለህ ብሩኬ፣ አንዳንዴ አሁን እኔም በህይወቴ ውስጥ የገጠመኝ ነገር፣ ሌሎችም ሰዎች በጣም ብዙ ይሄንን ፕሮግራም የሚከታተሉ ወጣቶች ይገጥማቸዋል ወይ ይገጥማቸዋል ብዬ የማስበው ነገር ምንድነው፣ ቤተሰብ ረድቶ ሊሆን ይችላል። ቅድም እንዳልከው ወይ ሌሎች ሰዎችን አይተህ ከኔ ባሰ ህይወት የገጠመው ሰው አለ ብለህ ልትለወጥ ትችላለህ። ወይ ቤተሰቦች፣ ጓደኞች፣ ፍቅረኛ ካለ ፍቅረኛ፣ ማንም ሊሆን ይችላል። ወይ የንስሐ አባት ወይ የሃይማኖት መሪዎች፣ የሃይማኖት አባቶች ሊሆኑ ይችላሉ። ይነግሩህ፣ ያስተምሩህና ትቀየራለህ። ተቀይሬያለሁ ብለህ አምነህ ግን ወደ እውነታው ስትሄድ ደግሞ ተጨማሪ ፈተናዎች ይገጥሙሃል። በቃ ተቀይሬያለሁ፣ ማሸነፍ እችላለሁ፣ ማድረግ እችላለሁ፣ ከሱስ መላቀቅ እችላለሁ፣ ስራ ማግኘት እችላለሁ፣ ወጥቼ ስላልፈለግኩ ነው ብሎ አንድ ሰው በደንብ ያምንና ወጥቶ ስራ ሲፈልግ አሁንም ስራ የለም። ከሱስ መላቀቅ እችላለሁ ብሎ ወጥቶ አሁንም እንደዛው ነው። ብሩኬ አንተም ላይ ከጸበል ከተመለስክ በኋላ አልጋ በአልጋ አልነበሩም። ለምሳሌ ስራ መስራት ፈልጋለሁ ብለህ፣ ስዕል መስራት ፈልጋለሁ ብለህ የሚገጥሙ ፈተናዎች አሉና ድጋሚ ወደ ፈተና ውስጥ ተቀይሬያለሁ ብለህ እችላለሁ ብለህ ድጋሚ ወደ ፈተና ውስጥ ደግሞ ስትጋፈጥ ደግሞ ሁለተኛ ዙር ነው የሚሆነው። ሁለተኛ ዙር ትመታለህ እና ያኔ ያለው ተስፋ መቁረጥ ከመጀመሪያው ይብሳል ብዬ አስባለሁኝ። እና እንደዚህ አይነት ፈተና ገጥሞህ ነበረ ወይ? ከነበረ ልክ እንደ መጀመሪያው እሱን በምን መልኩ ተወጣኸው የሚለውን እስኪ አካፍለን።
ከጸበል ከተመለስኩ በኋላ ራሴን እንዴት አድርጌ ነው እንትን ማድረግ ያለብኝ፣ ከሁኔታዎች ጋር ማቻቻል ያለብኝ ወደሚል ነው የገባሁት። በቃ ልክ ቤት እንደተመለስኩ ፕላን ነው ማድረግ የጀመርኩት። በቃ እኔ ባለሁበት ሁኔታ እንዴት መኖር እችላለሁ? እንዴት ስራ መስራት እችላለሁ? እንዴት ከሰዎች ጋር መኖር እችላለሁ? እንዴት ማህበራዊ ኑሮዬን መቀጠል እችላለሁ? ምክንያቱም በቃ ልክ እዛ እንዳለው እንደነገርኩ በቃ ማድረግ እንደምችል አቅም እንዳለኝ ምናምን ምናምን ተረድቻለሁ። ግን እውነታው ደግሞ physically ምንም የተቀየረ ነገር የለም አይደለ? ስለዚህ ያ physically ያልተቀየረውን ነገር መቀየር የምችልበት system መፍጠር ነበረብኝ። አንደኛ ስዕል ልሰራባቸው የምችልባቸውን ሁኔታዎች ነበረ ማስተካከል የጀመርኩት። እና መጀመሪያ የሰራሁት easel ነበረ። እላይ ላይ ዲዛይን አደረኩት easel ኡን፣ ሶስት ማዕዘን easel እላይ ላይ ቁጭ ተደርጎ የሚሰራ ማለት ነው። እና የሚገርም ነገር እሱን easel እኔ ዝም ብዬ ነበር የሰራሁት ራሴ ዲዛይን አድርጌው ማለት ነው። ከዛ በኋላ ግን ስለ art ኡ እያወቅኩ እያወቅኩ ስመጣ ጊዜ ፍሪዳ ካሎ ያንን easel ትጠቀመው ነበረ። እሷም ልክ እንደኔ ተኝታ ትሰራ ነበረ በነበረባት የጀርባ ችግር የተነሳ ማለት ነው። እና እሱን እንደሱ አይነት easel ነበር የሰራሁት። ከዛ በኋላ ግን የምሰራቸውን ስራዎች አይታቸው ከሆነ በመስታወት በምናምን የሚሰሩ ስራዎች ነበሩ እና እንደዚህ ተኝቼ ለመስራት በፍጹም የሚመቹ አልነበሩም። ስለዚህ ይሄኛው ደግሞ ከአካል ጉዳተኝነቴ ምናምን ነገር የመጣ ሳይሆን በቃ ብዙ ነገር ወደ መስራት ውስጥ ገባሁ። ከስዕሉ አልፌ፣ ከ paint ከማድረግ አልፌ ወደ ብዙ ነገር በቃ ይህንንም መስራት እችላለሁ፣ ይህንንም መስራት እችላለሁ ምናምን ማለት ጀመርኩ። ከዛ መስታወት ቀጥቅጬ ምናምን ነገር ከዛ በኋላ እሱን ይሄ shine እንዲያደርጉ ምናምን የሚያደርጉ ማለት ነው። እና እነሱን ስራዎች ምናምን ስሰራ ደግሞ በጣም የከበደኝ ነገር እንደዚህ ተኝቼ ስሰራ በቃ ስለጠፈው ይወድቅብኛል፣ አፍንጫዬ ውስጥ ይገባብኛል፣ አይኔ ውስጥ ይገባብኛል፣ እጄን ይቆርጠኛል ምናምን እና ምንም አልመች አለኝ። So ሌላ ወይ ስራውን መተው አለብኝ እና paint ብቻ ማድረግ አለብኝ ወይ ደግሞ የሆነ ዘዴ መፍጠር አለብኝ። ከዛ ተገልብጬ መስራት ጀመርኩ ማለት ነው ወደ መሬት። ከዛ በኋላ የበለጠ ተመቸኝ እሱ አሰራር ማለት ነው። እና በቃ በሱ ዘዴ መስራት ጀመርኩ። ስለዚህ ትልቁ ነገር በህይወት ውስጥ ጠንካራ የሚባሉ ሰዎች ጡንቻቸው ጠንካራ የሆነ ሳይሆን ነገሮችን adapt ማድረግ የሚችሉ ናቸው። ሁኔታዎችን መለማመድ የሚችሉ፣ ቶሎ መለማመድ የሚችሉና ቶሎ ወደ ስራ መቀየር የሚችሉ፣ ወደ ህይወት መቀየር የሚችሉ ሰዎች ናቸው። እና ያ ከሆነ ደግሞ ምንም አይነት ሁኔታ ውስጥ ብንሆን፣ ምንም አይነት እንትን ቢኖረን በሁኔታዎች ውስጥ ራሳችንን adapt በማድረግ በማለማመድ መቀጠል የምንችልበት ሁኔታ አለ ማለት ነው። ስለዚህ ችግሮች በሚያጋጥሙን ጊዜ ይሄንን ህይወት እንዴት ነው ልኖር የምችለው? እንዴት ነው ከሰዎች ጋር share ላደርግ የምችለው? እንዴት ነው በህይወቴ ላይ ይሄን ከባድ ህይወት ወደ opportunity ልቀይረው የምችለው? የሚሉትን ነገሮች በቃ ከራሳችን ጋር መደማመጥ፣ ራሳችንን ማየት፣ ራሳችንን መስማት፣ እንደገና ደግሞ ሁል ጊዜ የተሻለ opportunity ደግሞ የተሻለ የህይወት አጋጣሚዎች ወደ እኛ ሊመጡ እንደሚችሉም ደግሞ ማሰብ። ምክንያቱም የሆነ በር ሲዘጋብን ሌላ ብዙ በሮች ይከፈቱልናል እና ያንንም ማሰብ መቻል አለብን። ልክ ቅድም እንዳልኩ አንድ ሰው ከፍቅረኛው ጋር ሲጣላ እዛ ጋር ህይወት ቆመ ማለት አይደለም፣ አይደለ? ሌላ ህይወት አለ። ግን ሌላ ህይወት እስከሚጀመር ድረስ space አለ። ያንን የባዶነት ስሜት ደግሞ መለማመድ መቻል አለብን። ምክንያቱም የሰው ልጅ በስሜቶች ውስጥ የተሰራ ነው እና እነዛ ስሜቶች አሁን ለምሳሌ አንድ ሰው አልናደድም ማለት አይችልም። መናደድ ራሱ አንድ የሰው ልጅ ስሜት ነው።
እሱ ጋር ነበር ጥያቄ ልጠይቅ የነበረ፣ ይቅርታ ብሩክ ያቋረጥኩ እና አሁን ቅድም ያልከኝ ያለ ብዙዎቻችን የምንጠይቀው ጥያቄ ስለሆነ ማለት ነው።
እሺ። አዎ
ለምሳሌ አሁን አይ አልናደድም ልትል ትችላለህ፣ ግን ትናደዳለህ።
አዎ እንትን አዎ
አቆማለሁ ትላለህ፣ አለማቆም ደግሞ አትችልም።
አዎ
እኔ እኮ መቀየር ስለማልፈልግ አይደለም መቀየር ስላቃተኝ ነው፣ እንዴት ልቀየር የሚሉ ሰዎች አሉ።
አዎ።
እሱ ጋር ምን መልእክት አለ?
አሁን ለምሳሌ የአንድ የሱስ ማገገሚያ አለ፣ ከእነሱ ጋር የምሰራው አዲስ ህይወት የሱስ ማገገሚያ የሚባል አለ እና ከእነሱ ጋር እሰራለሁ። እና አንድ የሚያጋጥመን ትልቁ ችግር ምን መሰለህ? ይታከማሉ፣ ብዙ invest ተደርጎባቸው ነው እዛ ቦታ ላይ የሚቀየሩት። ያንን ሁሉ ጊዜ ቆይተው ልክ ወደ ማህበረሰቡ ሲቀላቀሉ እነሱ ተቀይረዋል። ማህበረሰቡ ግን ሳይቀየር ነው የሚጠብቃቸው። አካባቢያቸው ሳይቀየር ነው የሚጠብቃቸው። ጭራሽ ብዙ አረቄ ቤቶች ተጨምረው ነው የሚጠብቃቸው አካባቢ።
Maybe ቤተሰብ ውስጥ ደግሞ ያልጀመረ ጀምሮ ምናምን ጓደኛ።
አዎ፣ ብዙ ጓደኞቻቸው ጀምረው ነው የሚጠብቋቸው። እና ቶሎ relapse ሊያደርጉ የሚችሉበት አንዱ ምክንያት እነሱ ተቀይረው በሚወጡበት ጊዜ አካባቢያቸው አለመቀየሩ፣ ያ ትልቅ ተጽዕኖ አለው። ስለዚህ እንደ አንድ መፍትሄ የምንወስደው ነገር ምንድነው? አካባቢ እንዲቀይሩ አንድ ሰው በተለወጠ አስተሳሰብ ውስጥ በሚሆንበት ጊዜ ወይም ደግሞ ከማህበረሰቡ በላቀ ወይም በተሻለ አስተሳሰብ ውስጥ በሚሆንበት ጊዜ እሱን በሚመጥነው ቦታ ላይ ወይም ደግሞ እሱን በሚቀበለው ቦታ ላይ ሊሆን ይገባል ብዬ አምናለሁ። አንድ እንቁላል ዝም ብለህ ብታስቀምጠው አይፈለፈልም። በቂ ሙቀት ማግኘት አለበት። በቂ የአየር ሁኔታ ሊኖር ይገባል አደለ? እና በቂ ጊዜያቶችም ሊኖሩ ይገባል አደለ? እነዛ ሁሉ ካልተሟሉ እንቁላሉ ሊፈለፈል አይችልም። ልክ እንደዛ ሁሉ አንድ ጥሩ ስብዕና ያለው ሰውም ወደ ማህበረሰቡ ገብቶ ህይወት ሊዘራ የሚችለው ጥሩ ቦታ ሲኖር ነው። ጥሩ አካባቢ ሲኖር ነው። ጥሩ ከሱ አስተሳሰብ ጋር ተቀባይነት ያለው ነገር ሲኖር ነው። ምቹ ቦታ ሲኖር ነው። ስለዚህ አንዱ ትልቁ ነገር በዙሪያዬ ያሉ ሰዎች ማን ናቸው? አንድ ነገር በምናስብበት ጊዜ ይህንን ሀሳብ ወደ እውነታ ሊቀይሩልን የሚችሉት ማን አለ? ማን ሊደግፈኝ ይችላል?
ብሩኬ፣ እንግዲህ ብዙ ቆይታ ብናደርግ ደስ ይለኛል። ያው ቅድም እንዳልኩ ያንተ የህይወት ተሞክሮ በጣም ብዙ በእያንዳንዱ ዘርፍ ላይ እንኳን ቅድም እንኳን ፈተና ብለህ ባነሳቸው በእያንዳንዱ ነገር ላይ ትኩረት ብናደርግ ብዙ ልንማርባቸው የምንችላቸውን ቁም ነገሮች እንደምናገኝ አውቃለሁኝ እኔ በደንብ ማለት ነው። እና ያው መልካም ፈቃድ ይሆናል ብዬ አስባለሁኝ። ካልሆነም አስገድደንህም ቢሆን በተከታታይ ሌሎች ፕሮግራሞቻችን ላይ እየመጣ ሀሳብህን እንደምታካፍለን እርግጠኛ ነኝ።
በጣም በደስታ።
የዛሬውን ፕሮግራማችንን ግን ከማጠቃለላችን በፊት ያው በተደጋጋሚ እንዳነሳ ነው ብዙ ይሄን ፕሮግራም የሚከታተሉ ብዙ ወጣቶች እኔን ጨምሮ ሁላችንም የራሳችን የሆነ የግል ፈተና አለን። ተማሪ በትምህርት ህይወቱ ፈተና አለው። ትዳር ውስጥ ያለው በትዳር፣ የፍቅር ህይወት ውስጥ ያለው በፍቅር ህይወቱ፣ ጓደኝነት ላይ፣ ቤተሰብ ላይ፣ መስሪያ ቤት ውስጥ ሊሆን ይችላል እና ፈተና፣ ችግር፣ ጭንቀት፣ ድብርት፣ ፍርሃት የሌለው ሰው የለም። እኛ ሀገር ችግሩ ምንድን ነው? አሁን ድብርት እንደ ቅንጦት ስለምንወስደው ደበረኝ ስትል ይሄ አንተ ደግሞ ምናምን ነው የምትባለው። ወንድ ልጅ አይደለ እንዴ ምናምን ቆፍጠን በል ምናምን ትባላለህ። ቢሮ ውስጥ ምናምን ሊሆን ይችላል። የትም ቦታ ላይ ወይ ትንሽ weak ሆነ ከታየ እንዴ አንተ ጠንካራ ልጅ አይደለ እንዴ ምን ያልፈሰፈሰሃል ምናምን ነው የምትባለው። እና ችግራችንን ፈተናችንን አውጥተን የምንናገርበት እድል ጠባብ ስለሆነ ነው እንጂ ጭንቀት የሌለን፣ ድብርት የሌለን፣ ፍርሃት የሌለን ሰዎች የለንም። እና ባናወጣውም ተመልካቾቻችን እርስ በርስ እንዲነጋገሩት እንመክራለን። ይህን ፕሮግራም ከተከታተሉ በኋላ ግን ባናወራው ባንናገርም ከአንተ ህይወት ግን ትምህርት እንድንወስድበት የትኛውም አይነት ችግር ውስጥ ብትሆኑ፣ የትኛውም የህይወት ፈተና ውስጥ ብትሆኑ እንደው እነዚህን እነዚህን ነገሮች ብታደርጉ ጥሩ ነው ከኔ ህይወት ተሞክሮ አንጻር ብለህ የምትመክረን አምስት ነጥቦች ብታነሳ ደስ ይለኛል። ሶስትም ካረካቸው ችግር የለም፣ ስድስትም ካረካቸው ችግር የለም።
እሺ። እሺ፣ አንድ ልገልጽ የምፈልገው ትልቁ ነገር ከፈተና ውጪ የሆነ ህይወት የለም። እና አዎ፣ እና ብዙ ጊዜ በቃ እንትን ችግር እንዳይኖርብኝ እፈልጋለሁ፣ እንትን እንዳይኖርብኝ እፈልጋለሁ ምናምን እንላለን።
እሱን አምኖ መቀበል ነው።
ግን ከችግር የነጻ ህይወት የለም። ከፈተና የነጻ ህይወት የለም። ምክንያቱም ህይወት ራሱ የተሰራችው በፈተና ነው። ልክ ወርቅ በእሳት እንደሚፈተን ሁሉ ህይወትም በችግሮች፣ በእንቅፋቶች፣ በተለያዩ በደስታዎች፣ even በደስታ ሁሉ ትፈተናለች።
ሀዘን ብቻ ሳይሆን
አዎ፣ ምክንያቱም አንዳንድ ጊዜ ደስታም እኮ ይጥለናል፣ ሀብትም ይጥለናል እኮ። ሀብት ማግኘት ብቻ አይደለም እኮ፣ ሀብትን እንዴት manage ማድረግ እንደምንችል ካላወቅን ወደ ገደል ነው ይዞን የሚገባው አይደለ? ልክ እንደዛ ሁሉ ህይወት በብዙ ፈተና ውጣ ውረዶች የተሞላች ነች። ዋናው ነገር አንደኛ ሰዎች ችግር የህይወት አካል እንደሆነ አምኖ መቀበል እና ያለ ችግር ህይወት እንደሌለ፣ ያለ ፈተና ህይወት እንደሌለ አምኖ መቀበል። ምክንያቱም የሰው ልጅ ፍላጎት መቼም አያልቅም። ፍላጎት ካላለቀ ደግሞ እንቅስቃሴዎች አሉ። እንቅስቃሴዎች ካሉ ደግሞ ችግሮች አሉ። ለምሳሌ አሁን ደስታን ስንፈልግ ለምሳሌ okay እኔ የምደሰተው ትምህርት ስማር ነው ይላል አንድ ሰው። ከዛ okay ትምህርቱን ተምሮ 12ኛ ክፍል ልክ ሲጨርስ በቃ አሁን ደግሞ ዩኒቨርሲቲ ገብቼ ስመረቅ ነው የምደሰተው ይላል። ከዛ ደግሞ እሺ ልክ ተመረቀ፣ አሁን ደግሞ ሚስት አግብቼ።
ፍለጋው አያልቅም።
ስለዚህ በእነዚህ ሁሉ ውስጥ ደግሞ የፈተናው ሁኔታ ነው የሚቀያየረው። ለምሳሌ ትምህርት ቤት ውስጥ ሆነ ያለ ፈተና አለ። ከዛ በኋላ ዩኒቨርሲቲ ስትገባ ያለ ፈተና ይቀየራል። ልክ በትምህርት ቤት ደረጃ አትፈተንም፣ ትንሽ ከፍ ይላል አይደለ? ምክንያቱም ፈተናውን የምትመልስበትም አቅም እያደገ ስለሚመጣ ማለት ነው።
እንደ ደረጃ ነው።
ከዛ ደግሞ ዩኒቨርሲቲ፣ ከዛ ደግሞ ትዳርህ ውስጥም ደግሞ ከበድ ያለ ነገር ይገጥማል። ከዛ በኋላ ምክንያቱም አሁንም አንተ በመንፈስም በአካልም እያደግክ ስለምትመጣ የሚገጥምህን ፈተና የዛኑ ያህል የጠነከረ ነው። እና ህይወታችሁ ባደገ ቁጥር፣ እድሜያችሁ በጨመረ ቁጥር ለታላላቅ ፈተናዎች ራስን ማዘጋጀት። ምክንያቱም ትልቅ ታላላቅ በሆናችሁ ቁጥር ታናናሽ ፈተናዎች አይመጡም እናንተ ጋር፣ ትንንሽ ፈተናዎች እኛ ጋር አይመጡም። ታላላቅ ፈተናዎች ነው የሚመጡት። ታላላቅ ፈተናዎች ደግሞ ሲመጡ እንዴት አድርገን ነው ልንፈታ የምንችለው የሚለውን በቃ እሱ ላይ ነው ትልቁ ጥበብ ማለት ነው። በተለይ ደግሞ ከሰዎች ጋር የመኖር ጥበብ ይወስነዋል። ምክንያቱም አንዳንዱ ፈተና በግለሰብ ደረጃ የማይመለስ አለ፣ በማህበረሰብ ልትመልሰው የምትችለው። ምክንያቱም ፈተናዎች እያደጉ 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 ሲመጡ ማህበረሰብ ጋር፣ ሀገር ጋር ድረስ ነው የሚደርሰው፣ ዓለም ጋር ድረስ ይደርሳል። እና እያደገ እያደገ የሚሄድ ፈተና ነው የሚገጥምበት። አሁን ለምሳሌ ኤለን ማስክና እኔ አንድ አይነት ፈተና አይገጥመንም። እሷም ጭራሽ ከ universe ጋር መጣላት ጀምሯል። ከመሬት አልፎ ማለት ነው። ገባ አይደለ? እና ብዙ ነገር እየሰራ በመጣ ቁጥር የሚገጥምህን ፈተና የዛኑ ያህል በጣም ጠንካራ ፈተና ነው። ለምሳሌ ማርክ ዙከርበርግ አይተው ከሆነ፣ ባለፈው የተከሰሰበት ክስ አይተው ከሆነ በሀገር ደረጃ ነው የተከሰሰው፣ አንድ ግለሰብ ማለት ነው። ገባ? የምትሰራው ነገር እየሰፋ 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 በመጣ ቁጥር የሚገጥምህን ፈተና የዛኑ ያህል በጣም ትልቅ ነው የሚመጣው እንጂ በጣም ትልቅ ነገር ሰርተህ ትንሽዬ ፈተና እንዲፈትን መፍቀድ ሞኝነት ነው። ስለዚህ ለፈተናዎች መዘጋጀት ብዙ በሰራን ቁጥር፣ በተለይ ደግሞ ህልም አለኝ የምንል ከሆነ፣ ብዙ ነገር መስራት እፈልጋለሁ የምንል ከሆነ፣ የሆነ ነገር ማሳካት በህይወቴ ላይ ማሳካት እፈልጋለሁ የምንል ከሆነ ለፈተናዎች ዝግጁ መሆንና መጀመር አለብን። አለዚያ መጨረስ አንችልም። ስለዚህ አንደኛ በህይወታቸው ላይ ሁሉ ራሳቸውን ዝግጁ ማድረግ፣ የሚገጥሙንን ፈተናዎች መሸሽ ሳይሆን እንዴት አድርገን ነው ልንወጣቸው የምንችለው የሚሉትን ነገሮች። መሸሽ በፍጹም እንትኖችን አይፈታም፣ ችግሮችን አይፈታም። ልክ የእንትኗ ምንድነው ሰጎኗ ጅብ አባረራት አባረራት አባረራትና ከዛ በኋላ መጨረሻ ላይ ድክም ሲላት ጊዜ ጭንቅላቷን አሸዋ ውስጥ ቀበረችው እና ከመበላት አያድናትም።
እሷ ራሷን ደብቅ ያለው ጭንቅላቴ ተሸፍኗል፣ አልተበላውም።
አልተበላችም በሷ ቤት። እና ችግሮችን እንደዚሁ በሚያጋጥሙን ጊዜ ችግሮቹን መሸሽ ወይም መደበቅ ሳይሆን መጋፈጥ መለማመድ፣ ራሳችንን ማለማመድ፣ በችግር ውስጥ መኖር ሀፍረት እንዳልሆነ ሊሰማን ይገባል። ብዙ የምንሰማቸው social media ላይ እንትኖች አሉ። እነዛ ሰዎች እዛ ነገር ውስጥ የገቡት የሆነ ነገር ላይ ስለደረሱ ነው።
ያ ሁሉ ሰው መጥቶ የሚመታቸው፣ የሚቦጭቃቸው፣ ምን የሚላቸው የሆነ level ላይ ሲደርሱ ብዙ ሰዎች እነሱን ለመጣል ይጣጣራሉ። ግን የዛን ጊዜ በጥበብ መሆን አለበት የምትመልሰው፣ በጥበብ መሆን አለበት የምትጋፈጠው፣ በጥበብ መሆን አለበት መደበቅም ካለብህ የምትደበቀው ማለት ነው።
እስካሁን ሶስት ጠቃሚ ነጥቦችን አንስተሃል። እየቆጠርኩ ነበር። እንደው ግልጽ እንዲሆኑ ከተሳሳትኩኝ ታርመኛለህ። የመጀመሪያው ነገር ፈተና በየትኛውም የህይወት ክፍል ውስጥ ብንሆን ፈተና እንዳለና እንደሚኖር አምኖ መቀበል። ሁለተኛ ለፈተና ራሳችንን ዝግጁ ማድረግ። ሶስተኛ በሚገጥሙን ፈተናዎች ማፈርና መሸማቀቅ ሳይሆን ቁርጠኛ ሆነን በብልሃት በጥበብ የገጠመንን ፈተና challenge ማድረግ ወይም ደግሞ መጋፈጥ። ጨምርልና ሁለት።
ለዛሬ እነዚህ በቁ ነው።
አይ በጣም ትልቅ ያው ነገር በሶስት ይጸናል ብለን
አዎ።
ትልቅ ትምህርት ናቸው ብዬ አስባለሁ። ምክንያቱም ሰዎች ትዝ እያሉኝ ነበረ፣ ስም መጥቀሱም አስፈላጊ ባይሆንም በጣም ያደነኳቸውና ያበረታቷቸው ሰዎች አሉ። ማለት አደባባይ ላይ ፈተናቸው አደባባይ ላይ ስለወጣ ብቻ ሰዎች እጅ ይጠቋቆሙብሃል፣ ትሰደባለህ፣ ትዋረዳለህ። በቃ የችግሩ አንተ እንደሆንክ ተደርገህ ትገለጻለህ። ችግሩ ሌላ ነው፣ አንተ ግን አንተ እንደሆንክ ችግሩ ስብዕናህ እንደሆነ ተደርጎ ሰዎች ይዘባበቱብሃልና ይሄንን ተቋቁመው መልካም ስብዕናቸውን ለማውጣት እየታገሉ ያሉ ሰዎችን አያለሁኝና ይሄ በራሱ በጣም ትልቅ ነገር ነው።
አዎ።
ሶስተኛ ያነሳኸው ነጥብ በጣም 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 ጠቃሚ፣ ሶስቱም ጠቃሚ ናቸው። ግን ብዙዎቻችን በችግራችን እንሸማቀቃለን። ይሄ ችግር የገጠመው እኔን ብቻ ነው፣ ይሄን ችግር ለሰው ባካፍል ሰው ምን ይለኛል?
አዎ። ያ።
አንዳንዴ ችግርህ ጥፋትህም ሊሆን ይችላል፣ መውደቅህ ሊሆን ይችላል፣ መሰናከልህ ሊሆን ይችላል። ማለት ሁላችንም ሰው ስለሆንን ክፍተት አለብን፣ ድክመት አለብን።
በጣም።
ማንም perfect የለም አይደለ?
አዎ።
ስለዚህ እንሳሳታለን እና በስህተታችን እንድንሸማቀቅ ያደርግሃል አንዳንዴ አካባቢ ላይ ያለው አካል። እና በስህተታችን መሸማቀቅ ሳይሆን ስህተታችንን ተቀብለን ስህተታችንን ለሰዎች አካፍለን ማካፈል ለሚገቡን ሰዎች ቅድም እንዳልከው ዝግጁ ለሆኑ ሰዎች ተጋፍጠን ከዛ ችግር ከዛ ፈተና መውጣት እንችላለን ይመስለኛል። ያካፈልከን መልእክት ካጎደልኩኝ አንተ ሙላበት።
አዎ አዎ። ምናልባት ችግሮቻችንን የምናካፍላቸው ሰዎች ጋር ከፍተኛ ጥንቃቄ ልናደርግ ይገባናል ብዬ አምናለሁ። ምክንያቱም አንዳንድ ጊዜ ችግሮቻችንን ለመፍታት ብለን የምናካፍለው ሰው ሌላ ችግር ሊፈጥርብን ወይም ሌላ ችግር አዎ እና ብዙ ጊዜ ከፍተኛ ጥንቃቄ ማድረግም ያለብን ያ ነው።
አጥቂያችን ሊሆን ይችላል።
እንዲሁም ደግሞ ያ ነገር ደግሞ እንደገና ሌላ ችግርም ይዞብን ከመጣ ደግሞ አሁንም መደናገጥ ሳይሆን እንዴት ነው ደግሞ ይህንን ነገር ደግሞ ልፈታ የምችለው? እንዴት ነው ደግሞ ይህንን ነገር ወደ ተሻለ ሁኔታ ውስጥ ልከተው የምችለው? ወይም ደግሞ ይህንን ነገር ራሱ ወደ opportunity እንዴት ነው ልቀይረው የምችለው? እና ያንን ነገር ማሰብ፣ አንዳንድ ጊዜ የሚመጡብን ችግሮች ሁል ጊዜ ችግር ብቻ አይደሉም። መልካም ነገርም ይዘውልን ሊመጡ ይችላሉ። ስለዚህ እነዛን ችግሮች ወደ መልካም ነገር እንዴት ልቀይራቸው የሚለውንም ነገር ማየት ሊኖርብን ይችላል። አንዴ የሆነ ያየሁት እንትን ነበረ። I think በሚስቱ ላይ እንትን አድርጎ ነው።
ወስልቶ።
አዎ እንደዚህ አይነት ነገር ነው። ነገር ግን ያንን ነገር ወደ ምን ተጠቀመው? በቃ እኔ ይህንን ነገር አድርጌዋለሁ፣ ግን ይህንን ነገር እንዴት ነው ማስቆም የምንችለው ወደሚል ሀሳብ ውስጥ ከተተው እና ሰው እንዳለ ወደዛ okay ለካ እንዲህ አይነት ችግር ሲገጥም እንዲህ መሆን ይችላል ወደሚል ሀሳብ ውስጥ ገባ ማለት ነው። እና ያን አንዳንድ ጊዜ የሚገጥሙንን ችግሮች እንዴት ነው ወደ መልካም አጋጣሚ ልንቀይራቸው የምንችለው? እዚህ ጋር መወስለት ጥሩ ነው እያልኩ አይደለም።
አዎ፣
ነገር ግን የሚገጥሙንን ችግሮች ራሱ
ወደ መልካም እድል።
ወደ መልካም አጋጣሚ ወይም ወደ መልካም asset፣ even እሱ ከዛ በኋላ በዛ ነገር ውስጥ መኖር ጀመረ። ትምህርት እየሰጠ ማለት ነው።
ለሌሎቹ ሰዎች እንዴት አድርገው ያንን ነገር አጋጣሚ ማለፍ ይችላሉ፣ እንዲህ አይነት ነገር በሚያጋጥማቸው ጊዜ።
አይ፣ በነገራችን ላይ እኮ አሁን እንደው ታሪክንም ብናነሳ በጣም ብዙ መምህራን የወደቁ ግን ወድቀው የተነሱ ናቸው።
አዎ አዎ
አብዛኞቹ አንቱ የምንላቸው መምህራን በጣም በእሳት የተፈተኑ ናቸው። ሐዋርያትን ብናነሳ በክርስትናው የተፈተኑ ናቸው።
አዎ
የእኛን ሀገር ሊቅ ቅዱስ ያሬድን ብናነሳ የተፈተነ ሰው ነው። ዳዊት ተፈትኖ የተነሳ ሰው ነው። ጠቢቡ ሰለሞን ተፈትኖ የተነሳ ሰው ነው።
አዎ
እኔ ዳዊትን ስና በጣም የሚገርመኝ ምን እንደሆነ ታውቃለህ? ወደ ክርስትናው እንዳንሄድ እንጂ እግዚአብሔር መጽሐፍ ቅዱስ ላይ እንደ ልቤ ያለው ሰው ነው። እግዚአብሔር እንደ ልቤ፣ እንደ እግዚአብሔር ልብ መሆን ማለት በጣም ልታስበው የማትችለው ነገር ነው። እሱ እንኳን ተፈትኖ ወድቋል። እሱ እንኳን በእሳት ውስጥ ተፈትኗል። እና እንደው ለማጠቃለል ያህል ያነሳውን ሀሳብ ብንፈተን ፈተናችን እያጠነከረን ወይ ንጉሥ ያደርገናል እንደ ዳዊት፣ ወይ ጥሩ ጄኔራል ያደርገናል፣ ወይ ጥሩ ተዋጊ ያደርገናል እና ወደ ጥሩ ነገር እንጠቀምበት ይመስለኛል።
ያ አዎ ልክ ነው። አዎ
ብሩኬ በጣም ጥሩ ቆይታ ስላደረግን ደስ ብሎኛል። በጣም ትንሽ የጸጸተኝ ምንድን ነው ብዙ ብንቆይ ደስ ይለኝ ነበረ። ስለዚህ
ችግር የለም። በድጋሚ እመጣለሁ።
ለተመልካቾቻችን በድጋሚ እመጣለሁ በል።
በድጋሚ እመጣለሁ።
ስለዚህ እዚሁ ሀሳብ ላይ ሌሎችም ተዛማጅ ሀሳቦች ላይ እንግዲህ በድጋሚ ተገናኝተን ሀሳቦችን፣ ልምዶችን፣ እውቀትን እንደምታካፍለን ባለሙሉ ተስፋ ነኝ።
በደስታ።
ተመልካቾቻችን ስትከታተሉ የቆያችሁት ሎሚ ቦረቦር ፕሮግራማችንን ነው። እንግዲህ በዛሬው ፕሮግራማችን ላይ እጅግ የምንወደውን የምናከብረውን ውጤታማ ስኬታማ ከሆኑ የኪነ ጥበብ ባለሙያዎች መካከል አንዱ የሆነው ደራሲም ነው ብሩክ የሺጥላ ጋር ነበር ቆይታ ያደረግነው። እንግዲህ ብሩክ የሺጥላ በሕይወት ውስጥ የገጠሙት ፈተናዎች ምንድን ነበሩ? የፈተናው ጊዜው ምን ይመስል ነበር? እና ከዛ የፈተና ጊዜ፣ ከዛ ስቃይ ውስጥ፣ ከዛ የጨለማ ሁኔታ ውስጥ ወጥቶ ደግሞ እንዴት ስኬታማ እንደሆነና ስኬታማ ለመሆን ያስቻሉትን የህይወት ልምዶች ነበር ያካፈለን። ከነዚህ የህይወት ልምዶች ተምረን እኛም እለት ተዕለት በህይወታችን ውስጥ ከሚገጥሙን ፈተናዎች ውስጥ እንድንወጣባቸው፣ እንድንሞክራቸው፣ እንድንለማመዳቸው እኔም መልእክቴን ለማስተላለፍ እወዳለሁኝ። ከቀሪ የአርትስ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ።